ሰላም ሰላም የልዩ ቴክ ኢትዮጵያ ቻናል ተከታታዮች፣ እንደምን ቆይታችኋል? እንደምን ሰንብታችኋል? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው እሱ? ግብጽ አንድ ጥቃት በግብጽ በኩል አንድ ጥቃት መፈጸሙን ይፋ አርጋለች ለማለት ነው። እንግዲህ ግብጽ የሳይበር ጥቃት ወንጀል በሶስት group ኦች አማካኝነት እንደፈጸመ፣ የራሱ ሶስት group ኦች ናቸው የፈጸሙት ይህንን ጥቃት። ባለፈው አርብና ቅዳሜ፣ ማለትም በሰኔ 12 እና ሰኔ 13፣ አርብና ቅዳሜ ወደ 13 የሚጠጉ የመንግስት ተቋማት፣ ኢትዮጵያ ውስጥ የሚገኙ የመንግስት ተቋማት ላይ ወደ 13 የሚጠጉ website ኦች ላይ ጥቃት እንደተፈጸመ ኢንሳ announce አድርጓል። በእነሱ በኩልም ጥቃት ያደረሱባቸው website ኦች ላይ እንዲህ የሚል መልእክት አስቀምጠው ነበረ። ሁሉም website ኦች ላይ ወደ 13 የሚጠጉ website ኦች ናቸው hack የተደረጉት። እነዚህ website ኦች በ web app ደረጃ ያሉትን ጥቃት የተፈጸመባቸው web app ኦች ናቸው። አብዛኛው website ኦች ላይ ነው ጥቃት የተፈጸመው። እነዚህ website ኦች ስንመለከት፣ የኋላ እንትናቸው ስንመለከት፣ የኋላ backend ኣቸውን ስንመለከት ምን ለ security ያቸው ባለመጨነቃቸው ምክንያት ነው ይህንን ጥቃት ላይ የተዳረጉት። አንደኛ security ያቸው ላይ ባለመጨነቃቸው፣ ሁለተኛው ላይ በየጊዜው monitor አያረጉትም። Website ኣቸው ምን ደረጃ ላይ እንደሚገኝ፣ speed ኡ፣ security ደረጃው ምን ያህል ጥቃት ቢደርስበት ቶሎ recover የማድረግ አቅሙ እና እሱ ላይ አልሰሩበትም። Security ላይ አልሰሩበትም። በአጠቃላይ website develop ሲደረግ መጀመሪያ ግምት ውስጥ መገባት ያለበትም ለ security ነው። ለደህንነቱ በጣም በጣም ለደህንነቱ በጣም ማሰብና መጨነቅ እንደሚገባቸው እንግዲህ ያስተማራቸው ይመስለኛል። እስቲ እንመልከታቸው ጥቃት የደረሰባቸው website ኦች ማለት ነው። ጥቃት የደረሰባቸው website ኦች ወደ 13 የሚጠጉ website ኦች ናቸው። እንግዲህ የደቡብ ክልል የትምህርት ቢሮ አንደኛ ይገኝበታል። ሁለተኛው ደግሞ የ Head of Department of Directorate Ethiopia National Council ይገኝበታል። ወደ ሶስተኛው ደግሞ South Police College ይገኝበታል። የደቡብ ክልል ፖሊስ ኮሌጅ website ላይም እንደዚሁ ጥቃቱ ተፈጽሟል። የቤንሻንጉል ጉሙዝ የብሔራዊ ክልል website ላይም ጥቃት ተፈጽሟል። እንዲሁም የዳውሮ ዞንም website ላይ እንደዚሁ በተመሳሳይ መልኩ ጥቃት ፈጽመው already የራሳቸውን መልእክት አስቀምጠዋል። እዛ ላይ website ኡን እንትን አድርገው ማለት ነው፣ crack አድርገው የራሳቸውን message አስቀምጠዋል ማለት ነው። እነዚህ website ኦች አንድ ወደ እኔ የለየኋቸው ወደ አንድ፣ ሁለት፣ ወደ ሶስት፣ አራት፣ አምስት፣ ስድስት፣ ወደ ስምንት የሚጠጉ ናቸው። በአጠቃላይ ግን ወደ 13 የሚጠጉ website ኦች ናቸው። እነዚህ በዚህ በ2 ቀናት ውስጥ አርብና ቅዳሜ የተፈጸመባቸው ወደ 13 የሚጠጉ website ኦች ላይ ነው ጥቃት የተፈጸመው ማለት ነው። እሺ፣ እንመልከታቸው እስቲ የ South እንመልከት እስቲ የ South Police ኮሌጅን፣ የቤንሻንጉል ጉሙዝ ክልል ጥቃት ከተፈጸመባቸው በኋላ ደግሞ ቶሎ recover የማድረግ አቅማቸውም አነስተኛ መሆኑን ያሳያል። እዚህ ላይ ጥቃት ተፈጽሟል። Already ጥቃቱ ከተፈጸመ በኋላ already recover አድርጎ go live መሆን ይገባቸው ነበረ። ግን አሁንም በሚገርም ሁኔታ site ኣቸው አይገኝም። እነዚህ site ጥቃት የተፈጸመባቸው site HTTP okay DPC ጥቃት የተፈጸመበት አንዱ dpc.gov.et top level domain ET ን የምትጠቀሙ ኢንሳ መጀመሪያ ከመጠቀማችሁ በፊት ለ security ው ደህንነት እንድታስቡ የሚል ማሳሰቢያም ፌስቡክ ገጹ ላይ አስፍሯል። እንደዚሁም አሁን ይሄ dpc.gov.et ጥቃት ከተፈጸመባቸው website ኦች አንዱ ነው። እስካሁን አርብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ዛሬ እንግዲህ ሮብ ነው። ስለዚህ እስካሁን recover አላረገም። MINT ምን እንመልከት? MINT እንመልከት። MINT ማለት የኢኖቬሽንና ቴክኖሎጂ ሚኒስቴር ማለት ነው። mint.gov.et እሱም already down ሆኗል። South Police College ም እንደዚህ በተመሳሳይ መልኩ ጥቃት ከተፈጸሙባቸው website ኦች ውስጥ እንዳለ በሚባል ደረጃ down ናቸው። አሁን etstat.org.et ም እስኪ እንመልከተው። እሱን EthStat ኢትዮጵያ የ statistical Central Statistical Agency እሱም ጥቃት ተፈጽሞበታል። ethstat.org.et አይገኝም። እነዚህ ወደ ሶስት group ኦች ናቸው እንግዲህ ጥቃቱን የፈጸመው ኃላፊነቱ የወሰደው አንድ group ነው። ፌስቡክ ፔጁ ላይ እንዲህ የሚል message ም አስቀምጦ ነበረ። በመቀጠል ደግሞ website ኣችን በጥቃት የተፈጸመው በሶስት ቡድኖች እንደሆኑ ነግሬያቸዋለሁ። ጥቃት ሊደርስባቸው የቻለው እነዚህ website ኦች ደግሞ ምንም ባለመጠቀማቸው ነው። HTTPS secure protocol ባለመጠቀማቸው TLS እና SSL ን protocol encrypt HTTP protocol ን ወደ HTTP protocol ኡን ምን encrypt እንዲያደርግ TLS እና SSL protocol ባለመጠቀማቸው አንደኛው ምክንያት ሊሆን ይችላል። ሌላኛው ምክንያት ደግሞ website ኣቸውን ቶሎ ቶሎ monitor የማድረግ አቅማቸው፣ monitor የማድረግ ማለት የመከታተል ምን ያህል ደረጃ ላይ እንደሚገኝ monitor፣ አንዴ develop ተደረገ host ተደረገ ማንም አያየውም ማለት ነው። በዛ ደረጃ ነው። ወይ post ይደረጋል news፣ ወይ post ይደረጋል፣ ወይ የሆነ document አንዴ post ይደረጋል፣ አለቀ። ሌላ post አይደረግም። ማንም ዞሮ የሚያየው የለም። ምንም monitor መደረግ እንዳለበት ግን ላሳስብ እወዳለሁ። Monitor መደረግ አለበት። አንድ website administrator ይኖራል። Website administrator ኡ በተጨማሪ ለ security ው ተጨንቆ ደግሞ monitor የ performance ኡን መለኪያ መለካት አለበት ማለት ነው። የሆነ interval time አስቀምጦ አንድ website ን monitor ማድረግ እና ያለበትን ደረጃ ማወቅ በጣም አስፈላጊ ነው። ለጥቃትም ከመዳረጋችን ይታደገናል። ለጥቃትም ከተጋለጥን ቶሎ recover የማድረግ አቅማችንም በዛው ምክንያት እንትኑ ይጨምራል ማለት ነው። ሌላ ደግሞ ሌላ መናገር የምፈልገው ደግሞ እዚህ ላይ እንዴት አድርገን website ኣችንን እንዴት speed ኡን እንለካለን or ያለበትን ደረጃ ማወቅ እንችላለን የሚለውን እንመለከታለን ማለት ነው። እነዚህ መፍትሄ ሊሆኑ አይችሉም፣ ግን ይሄኛው በጣም ለ website ኣችን ወይም develop ላደረግነው website በጣም አሪፍ እንትን ያሳየናል ማለት ነው። GTmetrix የሚባል website አለ። GTmetrix የሚባል website አለ። Website speed and performance optimize የምናደርግበት website ነው። እዚህ ላይ ገብተን ምን እናደርጋለን? እዚህ ላይ URL ኡን እናስገባለን ማለት ነው። URL ስናስገባ ለምሳሌ አሁን የአንድ website መርጠን የቴኪንን እስቲ እሱን optimize test ለማድረግ እንሞክራለን ማለት ነው። እዚህ ጋር analyze እያደረገ ነው። ሲጨርስ already እንዳለ እንትኖችን ይሰጠናል ማለት ነው። ይሄ እንትን እስኪያደርግ ድረስ ደግሞ እዚህ ላይ Cloudflare ላይ ደግሞ ገብተን Cloudflare test ማድረጊያ diagnosis center፣ okay። እዚህ ላይም website ኡ ያለበትን እና የጎደለውን ነገር ይነግረናል። Run diagnostics የሚለውን እያደረገው ነው። እዚህ ላይም test እያደረገልኝ ነው። ሁለቱ result ኦች ሲጨርሱ እንግዲህ የምናየው ይሆናል ማለት ነው። ለምሳሌ የ Prime Minister Office ን እንመልከት። የ Prime Minister Office pmo.gov.et ነው። እስኪ ይህንን website ደግሞ እንመልከተው እስኪ። pmo.gov.et የ Prime Minister Office ማለት ነው። pmo.gov.et። አሁን እዚህ ጋር የ Prime Minister Office "This connection is secure" እያለ፣ "Your information, for example password, credit card number, is private when you send to this site." Private ነው። ስለዚህ ይህ site ምን ተጠቅሟል ማለት ነው? TLS እና SSL encryption protocol ተጠቅሟል። Then certificate ተጠቅሟል። ሰርቲፊኬት አለው ማለት Google Chrome ራሱ flag መስጠት ጀምሯል ከ2018 ጀምሮ። ምን የሚል? እዚህ ላይ የምታዩትን flag ይሰጣል ማለት ነው። HTTP የምትጠቀሙ ከሆነ website ኣችሁ ላይ ወይም አንድ የ governmental or private organization website ኡን HTTP ብሎ የሚጀምር ከሆነ Google Chrome ራሱ flag አለው። "It's not secure፣ እንዳትጠቀሙት፣ ይህ secure አይደለም" ብሎ flag ይሰጣል። HTTPS ን ከመጠቀም HTTP ን ከመጠቀም HTTPS ን secure የሆነውን ለደህንነታችንም ለ website ኡም ደህንነት እንደዚሁም ለ user ኡ ለሚጠቀመውም secure እንዲሆን ያግዘዋል። ምክንያቱም intruder ኦች or attacker ኦች HTTP ን በቀላሉ attack ለማድረግ በጣም በጣም ቀላል ነው ማለት ነው። HTTPS ን ከተጠቀምን ግን HTTP ውን ማለት request ኣችሁ ምን ያደርገዋል ማለት encrypt ያደርገዋል፣ ይቀይረዋል። በማይገባ already አንድ እንትን ላይ ነው የሚኖረው ማለት ነው። Encrypt ስለሚያደርገው ማንም ያውቅብን የለም። At private connection ነው የሚኖረን ማለት ነው። ይህንን እንዲህ website ኣችን ላይ ወይም ልናለማው ያሰብነውን website ላይ ቢካተትበት ብላችሁ security ውን ማጥናት አለብን ማለት ነው። አሁን እዚህ ላይ የ PMO ን ሰርቲፊኬት ማየት እንችላለን ማለት ነው። "This certificate is intended for the following purpose" ይላል። Ensure the identity of remote computer፣ የምንጠቀምበትን የ user ኡን ኮምፒውተር ለመጠበቅ፣ identity ውን ለመጠበቅ፣ prove your identity prove ለማድረግ ይጠቅማል ማለት ነው። ስለዚህ HTTPS ን መጠቀም ጉዳት የለውም። ጥቅሙ በጣም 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 ለእነዚህ attacker ኦች ከመጋለጣችን ለመጋለጥም ያድነናል፣ አንጋለጥም ማለት ነው። እዚህ ላይ valid from 31/3 to 41/22፣ እስከ 2022 ነው እንግዲህ ሰርቲፊኬቱ የሚያገለግለው ማለት ነው። Then detail ኡም ማየት እዚህ ላይ እንችላለን። Signature algorithm SHA ነው። SHA encryption method ነው የሚጠቀመው። SHA encryption issuer ሳንቲያጎ RSA domain validation ነው። ከነሱ ነው already የገዙት። Subject ኡ ለማን ነው? ለ pmo.gov.et ነው። Public RSA የምትባል encrypt የምታደርግበት የ encryption method ናት RSA። Then Authority key identifier፣ subject key identifier፣ certificate policy እዚህ ላይ ያለው ፖሊሲው ምን እንደሚመስል እዚህ ላይ ማየት ትችላላችሁ። So በአጠቃላይ HTTPS ን መጠቀም ጉዳት የለውም ማለት ነው። ቴክን እንመልከት እስኪ። አንድ ሌላ website ደግሞ ቴክን የሚባል website የ innovation እና ቴክኖሎጂ ኢንስቲትዩት የእሱን website ደግሞ እንመልከት። እዚህ ጋር already ጨርሷል ማለት ነው። Already diagnostic Cloudflare ላይ cloudflare.com diagnostic center ብላችሁ በመግባት የራሳችሁን website እዚህ ላይ check ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ ምን ምን ነግሮኛል? Error DNS። እሺ፣ እዚህ ላይ does hostname have DSL record የለውም። እዚህ ላይም አላገኘውም። እዚህ ላይ check if it redirected encrypted HTTP traffic works. Does the website redirect encrypted traffic from HTTP to HTTPS? No. So እዚህ ላይ fix ለማድረግ you have to sign up and then fix it ማድረግ ትችላላችሁ ማለት ነው። Cloudflare ላይ status ደግሞ እዚህ ጋር ያሳየናል። Check the status of encrypted traffic። Status የለውም፣ ምክንያቱም HTTP ነው የሚጠቀመው። ይሄ website የሚጠቀመው HTTP ብቻ ነው። Your connection is to this site is not secured እያለ ነው። Chrome እና Firefox ላይም ይመስለኛል እንደዚህ አይነት flag ይሰጣል። Not secured ብሎ HTTP የሚጠቀሙ website ኦችን secure እንዲያደርጉ ወደ HTTPS certificate እንዲገዙ እና website ኣቸውን secure እንዲያደርጉ advise ያደርጋል ማለት ነው። Okay፣ ቅድሙን እስቲ analyze አላረገም እስካሁን። እሺ፣ analyze አርጎ እስኪጨርስ ደግሞ ሌላ እንመልከት። እሺ፣ ወደ 13 የሚጠጉ ናቸው website ኦች ላይ ነው ጥቃት እንግዲህ የተፈጸመው። ስለዚህ አሁን የምንመለከተው ምንድነው? More ለ security ያቸው ቢጨነቁና እንግዲህ ግብጾቹም አሁን ጥቃታቸውን መቀጠላቸው እንደማያቆሙ በፌስቡክ ገጽ ላይም እንግዲህ የ group መሪ post አድርገውታል። እንደዚሁም መልእክታቸውን እያንዳንዱ hack ባደረጉት website ላይ ምን አድርገዋል? አስቀምጠዋል። በምንድነው ዋናው ምክንያቱ ማለት ነው? ከአባይ ግድብ ጋር በተያያዘ የአባይ ግድብ ጋር በተያያዘ የግድቡን የውሃ መሙላት ስራ በዚህ በነሐሴ ወር ሐምሌ ወር ላይ እንደሚጀመር Foreign Affair ኡ አቶ ገዱ አንዳርጋቸው አሳውቀው ነበረ ዓርብ ዕለት ቅዳሜ ዕለት። Then እነሱ ጥቃቱን ሊፈጽሙ የቻሉት አርብና ቅዳሜ ፈጽመዋል ማለት ነው። ግን ኢንሳ ምንድን ያለው ጥቃቱ ሊደርስ የሚችለው ጉዳት በጣም እንደተከላከሉትና በፖለቲካ በማህበራዊና በኢኮኖሚያዊ ላይ ትልቅ ጥፋት ሊያደርስ የሚችል ጥቃት እንደነበረ ፌስቡክ ገጹ ላይ አስፍሯል። ትልቅ ጥቃት ሊደርስ እንደሚችልና ሊያደርሱ እንደሞከሩና ከዚህ በፊትም እየተከታተሏቸው እንደነበር እነዚህ group ኦች ላይ መረጃውን አድርሰውናል ማለት ነው ፌስቡክ ላይ። እንደዚሁም ውጭ ሚዲያ ላይ website ኦች ላይም እንደዚህ post ተደርጓል ማለት ነው። ስለዚህ አሁን ደግሞ ሌላ የምንመለከተው እነዚህን ካየን በኋላ እነዚህ ሁለት website ኦች sample ነው ያየነው። እናንተ ማየት ትችላላችሁ ገብታችሁ። ግን secure ያልሆነ website ን አትጎብኙ። HTTP website ብቻ ያለበትን ጎብኙ ለማለት ነው እፈልጋለሁ። HTTPS ም ያለበትን ምርጫችሁ እንዲሆን ነው የምመክረው። HTTP ግን ለራሳችሁም ደህንነት still data ዎችን ሊሰርቅና ሊመዘብር ስለሚችል ራሳችሁን እንድትጠብቁ አሳስባለሁ። በዚህ አሁን ሌላ ነገር ደግሞ የምናየው cyber map ነው። Online live ላይ እንዴት ሳይበሮች እንደሚፈጸሙ ማለት ነው። ምን ላይ FireEye.com የሚባል website አለ። www.FireEye FireEye.com/FireEye Cyber Map የሚባል cyber map። እዚህ ጋር ደግሞ አሁን አሁን በመፈጸም ላይ የሚገኙት ጥቃቶችን ነው የሚያሳየኝ በዚህ በ map ላይ ማለት ነው። እንግዲህ ከእለት ተዕለት የሳይበር ወንጀል በጣም እያደገና ቁጥሩ እየጨመረ እንደሚገኝ የተለያየ ጥናቶች ያሳያሉ። እነዚህ አሁን ለምሳሌ financial institution ላይ የሚፈጸሙ ጥቃቶች አሉ። Service ወይንም እነዚህ አገልግሎት ሰጪ ተቋማት ላይ፣ telecom company ዎች ላይ፣ እነዚህ service ISP ዎች ላይ፣ internet service provider ኦች ላይም እንደሚፈጸም እና አምራች ኢንዱስትሪው ላይም እነ manufacturing ላይ እነ insurance industry ላይ ጥቃቶች እንደሚፈጸሙ ማሳያ ነው። እናንተም ገብታችሁ እንድትጎበኙ ትጋብዛችኋለሁ። FireEye.com/cybermap ብላችሁ አሁን real time live የሚፈጸሙ ጥቃቶችን እዚህ ላይ ማየት ትችላላችሁ ማለት ነው። አሁን ለምሳሌ ጥቃት አሁን ከብራዚል ወደ እንትን፣ ከዩናይትድ ስቴትስ፣ ከዩኬ፣ ከታይላንድ፣ ከአልጄሪያ፣ ከጀርመን ወደ USA wow። እሺ፣ ሌላ ደግሞ cyber map ሌላ እንመለከታለን ማለት ነው። ሌላ ደግሞ www.cybermap.com.Kaspersky፣ cybermap.Kaspersky ላይ ደግሞ እስቲ እንትኑን እናያለን ማለት ነው። አሁን ደግሞ የምንመለከተው የ real life የ cyber map ላይ cybermap.com፣ cybermap.kaspersky.com ብላችሁ በመግባት የ real እንትኖችን time map ኦችን መመልከት እንችላለን ማለት ነው። ለምሳሌ የኢትዮጵያን እንመልከት። Most attacked country ውስጥ ኢትዮጵያ በ103ኛ ነው የሚያሳየን እዚህ ላይ የካስፐርስኪ እንትን። ስለዚህ እንደዚህ zoom እያደረግን እንመለከታለን ማለት ነው። ኢትዮጵያ እዚህ ናት። ስለዚህ እናቆመውና look እስቲ እነዚህ ጥቃቶች እስቲ በየደቂቃው በየሰከንዱ የሚፈጸሙ ጥቃቶችን መመልከት እንችላለን ማለት ነው። እነዚህ አሁን ለምሳሌ ወደ 11,664 የሚጠጉ on access scan ማለት፣ on access ማለት app ሊሆን ይችላል፣ website ሊሆን ይችላል፣ ወይንም የሆነ ትልቅ ድርጅት ሊሆን ይችላል፣ financial institution ሊሆን ይችላል፣ ትልቅ electric power ማከማቻም ሊሆን ይችላል፣ or የ traffic light ሊሆን ይችላል። Access ለማድረግ የተደረገ ማነፍነፍ ማለት ነው። Scan የማድረግ እንትን ወደ 11,000 something something እንደዛ አካባቢ ነው የሚያሳየው እዚህ ላይ data ው ማለት ነው። On demand scan ደግሞ ለመቆጣጠር የተደረገ ወደ 2620 የሚጠጋ ነው። እዚህ ጋር ደግሞ mail antivirus ወደ አንድ፣ ወደ web antivirus ወደ 1982 የሚጠጉ፣ intrusion detection scan ወደ 2430፣ vulnerability ወደ 55፣ Kaspersky anti-spam ወደ 85 የሚጠጉ scan ተደርጓል ማለት ነው። Bad የሚባል የለም። ስለዚህ ግብፅን እስቲ እንመልከታት። ግብፅ this ግብፅ እቺ ናት። ግብፅ እቺ ናት። Click በማድረግ ግብፅ በዓለም ላይ most attack country በመደረግ ወይም attack በመደረግ ወደ 17ኛ ደረጃ ላይ ተቀምጣለች ግብፅ።
በጣም ብዙ hack በመደረግ በጣም እርስ በርሳቸው ሁላ hack ይደራረጋሉ። እዛው ባሉት አልሲሲ ከመምጣቱ በፊትም እነ ወንድማማቾች ፓርቲው እነሱን እንትን ለማለት የሙስሊም ወንድማማቾች እንትንን ለማሸነፍ የሚደረግ የ cyber threat እንደነበረ የምናስታውሰው ነው። Zoom እያደረጋችሁ እንደዚህ ማየት ትችላላችሁ። የየሀገሩን status እዚህ ላይ click እያደረጋችሁ እንደዚህ ማየት ትችላላችሁ። አሁን ሶማሊያ ወደ 83ኛ ናት። 42፣ 59 ኮንጎ እያላችሁ እንደዚህ እያዟዟራችሁ የዓለምን ማየት ትችላላችሁ ማለት ነው እዚህ ላይ። ስለዚህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ቻናሉን ፕሮግራሙን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ ተጋብዘዋል። አመሰግናለሁ ስላዳመጣችሁ። Thank you.